ለብሼ ስታዩኝ መቼም ትዝ የሚላችሁ እውቀት መሆኑን ይገባኛል። ሁላችሁም እንደምታውቁት። አዎ፣ ዛሬ በአላህ ስብሐነሁ ወተዓላ ፍቃድ ከሚኒሶታ እስላማዊ ዩኒቨርሲቲ ኢትዮጵያ ቅርንጫፍ በሸሪዓና ሕግ ዲግሪ ተመርቄያለሁኝ። ይህን ስል ከዚህ በፊት የነበሩ በሀገራችን የታወቁ የተለመዱ አሁን ድሮም የነበሩ አሁንም ያሉ የሐለቃ ዕልምያ አሉ። የእውቀት ማዕዳችን መነሻችን አለ። ያን ግን በዛ በቃኝ ተብሎ ከመቆም ጊዜው ካመጣው እውቀትን የማግኛና እውቀትን ደግሞ የማረጋገጫ መንገድ ውስጥ ገብቶ መማር የተሻለ መንገድ ነው በሚል ነው የገባሁት። አሁንም ማስተርስ እየተማርኩኝ ይገኛለሁ። ኢንሻአላህ ይቀጥላል። ሁሉም ሰው ይህን መንገድ መከተል አለበት ብዬ አምናለሁኝ። ስለዚህ ውድ ወንድሞች እህቶች፣ ይህን መልእክት ለእናንተ ማስተላለፍ የፈለኩት ሁላችሁም ሴቱም ወንዱም በእውቀት ዘርፍ ዙሪያ ላይ መስነፍ የለብንም፣ ደካማ መሆን የለብንም። ሱብሃነላህ፣ ዕልም ከዕልም ማዕድ የሚርቅ ከእውቀት የሚርቅ ማንም የለም ሸይጣን ካልሆነ በስተቀር፣ አላህ ከረሕመቱ ያራቀው ካልሆነ በስተቀር። ነቢያችን ሰለላሁ ዐለይሂ ወሰለም መን ሰለከ ጠሪቀን የልተሚሱ ቢሂ ዕልመን ሰሀለ ላሁ ለሁ ቢሂ ጠሪቀን ኢለል ጀና። የእውቀት መንገድን ለማግኘት ብሎ አንድን መንገድ የገባ ሰው አሉ፣ ዕልምን እውቀትን ለማግኘት ብሎ አንድ ጉዞ የገባ ሰው ሰለከ አላህ ሱብሓነሁ ወተዓላ ሰሀለ ላሁ ለሁ ቢጠሪቀን ኢለል ጀና፣ አላህ የጀነትን መንገድን ያገራለታል፣ ገር ያደርግለታል ይላሉ። ወደ ጀነት መጓዣውን መንገድ ዕልምን ነው መነሻ እስላም ያደረገውና ከዕልም ተነስተን ነው ዱንያችንም አኺራችን ማሳመር የምንችለው። በዕልም ላይ እንበርታ እላለሁ። ፈጀዛኩሙላሁ ኸይር ወሹክራ።